ሁላችሁንም በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። እንደምን አረፈዳችሁ? እንደምን አረፈዳችሁ? እግዚአብሔር የተመሰገነ ይሁን። እግዚአብሔር ስለረዳን ይህንን በጣም የተባረከ ውብ የሆነ የጸሎት ጊዜ፣ የአምልኮ ጊዜ ሰጥቶናል። በኤጳፍራ የክርስቶስ ቤተ ክርስቲያን ሁልጊዜ እንደምናገረው በእግዚአብሔር ፊት ሰዎች ከዳኑ በኋላ የእግዚአብሔርን ፍቃድ ተረድተው በማስተዋል በእግዚአብሔር ፊት ተረጋግተው እንዲኖሩ ነው የምንረዳው። ስለዚህ ዛሬም ይህንን አስባችሁ የመጣችሁ ሰዎች 100% ከእግዚአብሔር ዘንድ እርዳታ ታገኛላችሁ። የሰለሉ ጎጆችን ቀና የሚያደርግ የእግዚአብሔር ጸጋ ስላለ ክብር ለኢየሱስ ይሁን። ባሉን እንግዲህ ጥቂት ደቂቃዎች የእግዚአብሔርን ሀሳብ እንነጋገራለን። ዛሬ ብዙዎቻችን ኢየሱስ ክርስቶስ ትናንትናም ዛሬም ለዘላለም ምንድን ነው? እግዚአብሔር አይለወጥም አይደል? ከእግዚአብሔር ቀጥሎ የማይለወጥ ነገር እንዳለ ታውቃላችሁ? ከእግዚአብሔር ቀጥሎ ምን አለ የማይለወጥ ነገር ምናምን እንላለን ብዙዎቻችን። የማይለወጥ ነገር አለ። ከእግዚአብሔር ቀጥሎ የማይለወጥ በዘመናት መካከል ቆንጆችን፣ የተማሩትን፣ ጎበዞችን፣ ደፋሮችን፣ ፈሪዎችን፣ ጨዋዎችን፣ ሰላማዊ ሰዎችን፣ በሰዎች ዘንድ ደግና መልካም የተባሉ ሰዎችን ሁሉ እየለዋወጠ የኖረ የማይለወጥ ደግሞ ጋብቻም ይባላል። ብዙዎች ገብተውበታል። ብዙዎችን እየለዋወጠ እንደዚህ እንደዚህ እያደረገ ይቀያይራቸዋል። Physically ይቀይራል፣ አስተሳሰብ ይቀይራል፣ ምልክት ይቀይራል፣ ባህሪ ይቀይራል። በጣም የሚያስገርም የሆነ ለዋጭ የማይለወጥ ትዳር የሚባል አለ። ስለዚህ ይሄ ለዋጩ የማይለወጠው የትዳር ፈተናዎችን በትዳር ዘመናችሁ ሁሉ የየዘመኑ ፈተናዎች እንደሚለያዩና በየዘመኑ የሚመጡት ፈተናዎችን ደግሞ መረዳት በጣም ያስፈልጋል። የእግዚአብሔርን ሐሳብ ስናስተምር፣ ይሄንን እውነት ስንናገር ሌላ ነገር የምንለው ጠፍቶን፣ ሰዎችን የሚያስደስት ነገር ጠፍቶን ሳይሆን ሰዎችን መርዳት ስለሆነ የእግዚአብሔር ሐሳብ ሰዎችን ለመርዳት እግዚአብሔር እንዳስቀመጣት ቤተ ክርስቲያን ይህንን ሐሳብ ነው እየሰራን ያለ ነው። እና በትዳር ዘመናችሁ በየደረጃው የሚለያዩ ፈተናዎች የሚያጋጥሟችሁ እንደሆነ እንድታውቁና ከፈተናዎቹ በፊት ቀድማችሁ ክትባት ወስዳችሁ የሚመጣው ችግር እንዳይጥላችሁ፣ ፈንግል እንደያዘው ዶሮ እኮ ዛሬ በጣም ብዙ ትዳር ፍንግል የሚለው ሳይከተብ እየገባ ነው። ጉዳዩን ሳያውቀው ይገባል። ቀጭን ሴት ቀጭን እንደሆነች ብትቀር መስሏት ትገባለች። ታዋቂ ሰውዬ፣ ውጭ famous ኡ ሰውዬ famous እንደሆነ ቤት ውስጥ የሚቀጥል ይመስለዋል። ተፈሪው ሰውዬ ቤት ገብቶ ተፈሪ ሆኖ የሚቀጥል ይመስለዋል። እና እንደዛው ሌጣ ሆኖ ብቻውን የሚኖር ሰው እንደዛው በወንደላጤነት ዘመን እንደነበረ ለመኖር ምንም ሳይከተብ ዝም ብሎ አይኑን ጨፍኖ ብቻ እየገባ ትርምስምሱ ወጥቷል። እና የነዚህ የትዳር ዘመን ፈተናዎቹን በተወሰኑ መልኩ ዛሬ እናያለን። የመጀመሪያው ዓመት ፈተና የሚባል አለ። እንግዲህ ያገባችሁ ሰዎችም ያላገባችሁ ሰዎችም እንዲሁ ደግሞ አግብታችሁ ትኩስ ቤት ይዛችሁ ግራ የገባችሁ የተደናበራችሁ ሰዎች ይሄ obvious የሚጠበቅ የሚመጣ ችግር እንደሆነ እንድታውቁት። ስለዚህ የግድ የመጀመሪያዎቹ ዓመቶች ላይ ይሄ የካፌ የሆቴል ቤት ፍፍ ምናምን ቤት እንደማይሰራ፣ ቤት ከገባችሁ በኋላ የሚፈጠሩትን ችግሮች ላሳያችሁ በተለይ ምንም ይሄ ክርስቲያኑ society አካባቢ፣ በተለይ ክርስቲያን ቤተሰብ፣ ክርስቲያን family ያደገ ጨዋው ምናምን ምንም ነው የማያውቀው። እንደዛ እንኳን የሆነ የሆነ ነገር ይነካኩና ሲበላሽባቸው psychiatrist ጋር ሊሄድ ምናምን ብለው at least psychiatrist ነው ይጫወታሉ። ይሄ church አካባቢ ያለው ዘይት ነው የሚገዛው ሄዱ። በዘይት የሚሰራ ቤት ስለሌለ እንዳትሳሳቱ። መታወቅ ያለበት የመጀመሪያው ሲሆን መጀመሪያ ሰው ሁሉ ቁጭ ብሎ ተምሮ ገብቶት at least የሆነ ነገር አውቆ ቢገባ። እኔ አሁን ያጋቧቸው አብዛኛዎቹ ያስተማርኳቸው ጠቀማችሁ ስዴ እንዳለ እንዳለ እኮ ነው ፈተና ላይ መጣው ይላሉ የተማሩት። አንዳንድ ሰው ምንም ሳይዝ ገብቶ ነው ደንግጦ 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 ቱ ትዳር እያለ ታገኙታላችሁ። እና የመጀመሪያው ዓመት ፈተና የመጣጣም ችግር ይፈጠራል። ውጪ እንደምታስቡት አይደለም። ይሄ ገና የሚደባለቅበት ሰዓት ስለሆነ ከዚህ ከመድረክ ላይ ወርዶ በቃል ኪዳን ተያይዞ honeymoon ኑ ምናምን ገብቶ ከዛ ይሄ መዋሃድ ችግር ይገጥመዋል። እንደዛ ፍፍ የተባባልነው ሰዎች ነን እንዴ? እንደዛ የተፈላለግነው ሰዎች ነን እንዴ? እንደዛ ሽማግሌ የላኩበት የተቀበሉኝ ቀን የተደሰትኩበት ቤት ነው እንዴ? እንደዛ የናፈቀኝ ከሚዜዎቼ ጋር ላገኘው የናፈኩት ሰውዬ ነው እንዴ እስክትይ ድረስ የመዋሃድ ችግር ይገጥማል። ችግር ይገጥማል። ስለዚህ ቶሎ በአንድ ጊዜ መዋሃድ በአንድ ጊዜ ጥሩ ነገር አይሆንም። ስለዚህ አግብቶ ድንብር ማለት አይደለም፣ ቆም ማለት በጣም አስፈላጊ ነው።
ሌላው before marriage ላይ ብዙ ሰው ሳይማር፣ ይሄንን እውነት ሳያቅ ቤቱን ከውጭ አበላሽቶ የሚገባ ሰው አለ። Already ውጭ አፍርሶት፣ በዕዳ አፍርሶት፣ በሰርግ ወጪ አፍርሶት፣ ከአጎት ይበደራል፣ ከመስሪያ ቤት ይበደራል፣ ከጥቃቅንና አነስተኛ ይበደራል፣ ከአዋጭ ይበደራል፣ ከዛ ይበደራል፣ ከጆሹዋ፣ ከሁሉም ተበዳድሮ ይገባል። ትዳር በብድር አይያዝም። እኔ በትዳርን በብድር የሚይዙና ተበድረው ስጋ የሚበሉ ሰዎች በጣም ነው የሚያስገርሙኝ። ቢቀርብህ ስጋ ምን አለበት አርፈህ ሽሮ የምትበላ? የምሬን እኮ ነው የምልህ። ተበድሮ ስጋ የሚበሉ ሰዎች አሉ። ተበድሮ ትዳር ውስጥ አይገባም። እቤት ውስጥ ከገባችሁ በኋላ በተለይ ሳትነጋገሩ ትዳሩን እናሳምረዋለን፣ እናደምቀዋለን፣ ውብ እናደርገዋለን ብለው decoration ኑን ለመክፈል፣ የሆነ ካሜራውን ለማስደመም፣ የነጩን ሊሞዚን ለሰዎች ለማሳየት፣ የሆነ የሆነ ነገር በስማም ለማለት፣ ሰው ሁሉ በስማም ያገባችሁ ለመባል የማይሆን ዕዳ የማይሆን ጆከር ይስቡና ይገባሉ። ከገቡ ከወሩ ወሩ ላይ ነው የሚጀምራቸው። አበዳሪ ይደውላል ይደውላል። በየወሩ አልከፈላችሁም ይባላል። ምንድን ነው እሱ ስልክ ብድግ እያረክ ስልክ ስትወጣ ምንድን ነው ውሽማ ነው እንዴ ትላለች። አበዳሪ እንደ ውሽማ ቤት ውስጥ ረብሻ ይፈጥራል። ሁለተኛው ችግር ይሄ ነው። የመዋሃድ ችግር ይገጥማቸዋል። እየተበደራችሁ የምትገቡ ሰዎች የአበዳሪ ፈተና ውስጥ ትወድቃላችሁ። ለምን ተበደርክ? ስንት የታረከው? እስቲ ሂሳቡን አምጣ። ለማን የተበደርከው? መቼ ነው የተበደርከው? መቼ ነው የተበደርሽው? አልከፍልም፣ እከፍላለሁ። ዕዳ አለ። እሱ ፈተና አለ። የመጀመሪያው የትዳር ትኩሱ ቤት ላይ የሚፈጠረው ችግር ከዚህ በፊት እንዳስተማርኩ ታውቃለሁ። ጓደኞች፣ የድሮውን ጓደኝነትና ቤተሰብነት መቀጠል መፈለግ፣ እንደ ድሮ እናት ቤት ትኖር እንደነበረው ቤት ውስጥም ከገባ በኋላ ለመኖር ማሰብ፣ ከጓደኞችሽ ጋር በፊት ፈታ የምትይበት chill ምናምን የምታደርግበት ትወጣ ምናምን ክለብ ምናምን የሆነ የሆነ ቦታ የሚሄዱ ሰዎች አሉ። ይሄ በቃ በ group እስቲ እንብላ ይባባላሉ። ተሰብስበው ይበላሉ፣ ተሰብስበው ይጠጣሉ፣ ተሰብስበው እንሳቅ የሚባባሉ አሉ። እሱን ካገቡ በኋላ ማስቀጠል ሲያስቡ ጓደኛ፣ ቤተሰብ ምን ነው ተለወጥሽ፣ አገባሽና ከኋላ የመጣ ዓይን ያወጣ ሲሉሽ የእውነት ነው ይመስሉሽ። እሱ ፈተና ይሆናል የመጀመሪያው ሰሞን። ይሄ ከገባ ከ0 ዓመት ጀምሮ ያለውን ፈተና ነው የምነግራችሁ። ገብታችሁ ትኩሱ ቤት ላይ የሚፈጠረው፣ አዲሱ ቤት ላይ ደስተኛ ልትሆኑ የሚገባበት ቤት ላይ ሐሴት እያደረጋችሁ ተነፋፍቃችሁ enjoy እያደረጋችሁ ልትኖሩ የሚገባበት ቤት ላይ መከራና ፈተና የሚያመጣባችሁ ሌላኛው ይሄ ነው። ይሄ ነው። ምክንያቱም እግዚአብሔር ከሰጠን ሰው ጋር ሳይሆን ከሌሎቹ ጋር በጣም ያለውን ነገር እትብቱን ሳንቆርጥ ስለገባን ይሄኛውን ቤት ያፍነዋል። ይሄ ቤት ይታፈንና እንዴ ትዳር እንዲህ ነው እንዴ ይባባላሉ። ቁጭ ብለው ሚዜዎች ገና ሊጠይቋት ቤት ሲመጡ ምናምን እፍን ብሏል ቤቱ። ምን ነው ፊትሽ? ኧረ ሰውየው በእናትሽ ስልክ ሳውራ ይናደዳል። አይገርምሽም ነበር እንዴ ሰውየው በእናትሽ እንትናን ጋር ሲሄድ አልተበሳጨም? ከእነንትና ጋር አምሽቼ ትንሽ እኮ ነው 3 ሰዓት ተኩል እኮ ነው የገባሁት። አላበደም ምናምን ይባባላል። እሜ ጋ ሄጄ ልደርስ ስለዋል እምቢ አላለም። እንዴ እዚህ እኮ ደር አለችኝ፣ ሳምንት እስከ ሳምንት እዚህ ነው እንዴ ማድረው ይላል አንዳንድ ወንድ። ነገራቸው የለ ሁሌ አንቺ ጋር ነው እንዴ ማድረው አለ እኮ አንዱ ስደውልለት የት ደረስክ ብላ እንዴ በዛውንስ። ይሄ አባባ ማሙሽ የመጀመሪያው ፈተና በጣም ጥንቃቄ የሚያስፈልገው ነገር ነው። የመጀመሪያው ዓመት ላይ ያለው ፈተና፣ የመጀመሪያዎቹ 5 ዓመቶች ላይ የሚከሰት ፈተና አለ ከልጅ መውለድ ጋር። አንዳንድ ጊዜ ልጅ እምቢ ይላል። አንድ ዓመት ሰው ስለተኛ ልጅ አይሆንም። ስለዚህ የመጀመሪያው 5 ዓመት ላይ ልጅ ባለመወለዱም ፈተና ይፈጠራል፣ በመወለዱም ፈተና ይፈጠራል። ባለመወለዱ ምክንያት period መጣ ስትለው እንዴ አንቺ አትወልጅም እንዴ ምናምን የሚል ሰው እያለ ሚስት ልጅ ሰጥታ የምትሰጠው የሚመስለው ሰው እንዳለ ታውቃላችሁ። እሺ አጅሪት አለ እንደዚህ አይነት በጣም ብዙ ቀረፎ እንዳለ ሚስት ልጅ አቡክታ የምትሰጥ የሚመስለው ልጆች የማን ስጦታ ናቸው? ለመጀመሪያው ዓመት ላይ ልጅ እምቢ ሲል ፈተና ውስጥ ይገባሉ። የመደበር መደበት፣ እናቱ ቤት እየሄደ ራት እየበሉ መምጣት፣ አልበላም ማለት፣ ማኩረፍ፣ አልጋ መለየት፣ ምን ዋጋ አለው ዝም ብሎ መተኛት ልጅ የማይሆን ከሆነ? ለልጅ ነው እንዴ ትዳር ውስጥ የገባኸው? ይሄ የመጀመሪያው 5 ዓመት ላይ አንደኛው ልጅ አለመውለድም መውለድም ፈተና ያመጣል። መውለድ የሚመጣውን ለውጥ መቀበል። ይኸውላችሁ መግቢያ ላይ እንደነገርኳችሁ የማይለወጠው ለዋጭ በሉና ያዙት። ትዳር ማለት በሉ እስቲ የማይለወጥ ለዋጭ ነው። የብዙ ሰዎችን ገበና አወጣ። የብዙ ሰዎች የተደበቀ ባህሪያቸውን አወጣ። የብዙ ሰዎች ማንነትን ግልጥልጥ ያደረገው እኮ ትዳር ነው። ይሄ ሰውዬ እንደዚህ ነበር እንዴ ይባላል። የማይለወጠው ለዋጭ እጅ ላይ ሲገባ ታየ።
ታየ። ለምን እንዳገባች ለምን እንዳገባ ታየ። ልጅ በመውለድ ምክንያት ወይም ልጅ ወልዳለሁ ብላ ባረገዘችው በጽንሱ ሰዓት ላይ የሚመጣውን መደበር፣ መደበት፣ ያሉትን ለውጦች መታገስ ማቃት፣ ሚስት ስታረግዝ ያላረገዘች ፍለጋ መሄድ፣ cheating፣ ቤት ማመስ፣ disrespect ማድረግ፣ ለውጦቹን ማስተናገድ ማቃት፣ አንቺ ተበላሸሽ ማለት በጣም ከባድ ፈተና። የመጀመሪያው 5 ዓመት ፈተና። ልጅ ይወለዳል። ሚስት እንደገና ያለው የሌለ ኃይሏን በሙሉ ወደ ልጅ ታዞራለች። ጡቱም ወደ ልጁ ይዞራል። ሰውየው ይነቅላል። ምቀኛ ውሽማ የመጣ ነው ይመስለው አንዳንድ ሰው። ይሄን ለለውጥ መታገስ አለብን። ለዋጩ የማይለወጠው ለዋጭ ያቺ ቀፈኝ ቅፍ ቅፍ ብለን እንተኛ የምትለው ሴትዮ ቆቆ ቆ እንዳትነካኝ ማለት ትጀምራለች። የማይለወጠው ለዋጭ ለውጥ ያመጣና ለውጥ ያመጣና እዛ ጋር በጣም ጥንቃቄ ካላረግን ችግር ነው ይፈጠረው። የማይለወጠው ለዋጭ ብዙዎችን አሳየን። አግብተው ሚስቶቻቸው ሲያረግዙ ሮጡ። አግብተው ቤታቸው ውስጥ መገናኘትና መኖር ሲጀምሩ ልጅ እምቢ ሲል 2 ዓመት 3 ዓመት በምክንያት ቤቶቻቸውን ለማፍረስ ሲፈልጉ አየን። እኔ ጋር አለኝ ማት case የሀገር ውስጥም የውጭም በአይነት በአይነት። ምክንያቱም የሚመጡትን ለውጦች መታገስ ማቃት፣ ከተወለደ በኋላ በእርግዝና ሰዓት የተሰፋፋው ሰውነትና ቦርጭ ምናምን ይሄ የሚተረተረው ነገር ሲተረተር መደበት፣ መደበር፣ እንዲነሽ እንዴ ማለት፣ እንዴት ነበረች መጀመሪያ፣ እንዴት እንድትሆን የጠበቅከው እንዴ? እቃ እኮ አይደለም ሰው እኮ። ሰው እኮ physically, emotionally ምናምን ሊቀየር ይችላል። ያንን ነገር ታግሶ፣ ለውጡን ታግሶ፣ ለውጡን ተቀብሎ፣ ለውጡን ይዞ፣ ለለውጡ ተዘጋጅቶ መግባትን የመሰለ ነገር የለም ወገኖቼ። እዚህ ጋር የምለፈልፈው ለዚህ ነው። ለውጥ አለ። የመጀመሪያ 5 ዓመት ላይ የልጅ በመውለድ ምክንያት የሚመጣ ነገር አለ። መሰፋፋት አለ። እዛ ጋር ድባቴ አለ። የሆርሞን ለውጥ አለ። መረባበሽ አለ። ልጅ ይመጣል። ኃላፊነት ይመጣል። የግድ ተጋግዞ ተደጋግፎ ቆሞ የሚመጣውን ለውጥ ታግሶ የሚለውጠውን ነገር ለውጦ እንዲሄድ መረዳዳት ግድ ነው። እዛ ጋር መካካድ አይደለም። እዚህ ጋር የገባችሁትን ቃል ኪዳን ማክበር ነው ያለባችሁ። ከባድ ጭቅጭቆች፣ የሚመጣው ልጅ ያጨቃጭቃል። እንደሱ አትቀፈው ትላለች። ምን ችግር አለው እንደዚህ ባቀፈው ይላል። እንደሱ አታጉርሰው ትላለች። ምን ችግር አለው እንደዚህ ባጉር፣ እሱን አይበላም ትላለች። ለምንድን ነው የማይበላው? ከዛ የተወለደው ልጅ ሶፋ ላይ ዘጭ ያደረጉትና ring ውስጥ ስላለ እኮ ነው። እግዚአብሔር ስጦታ ብሎ የሰጣቸውን በጋራ በማስተዋል ማሳደግ ሲገባ የማይለወጠው ለዋጭ ያመጣውን ስጦታ ተቀብሎ በስርዓት ማሳደግ ስለማይችሉ የመጣውን ስጦታ አስቀምጦ የሚደባድ በስጦታ አሁን ይተኛ። ለምንድን ነው የሚተኛው? ይተኛ ጤነኛ እንዲሆን። አይተኛም። አንቺ ችግር አለብሽ፣ ልጁን ደደብ ልታረጊው ነው። ለምንድን ነው ሞባይል የምትሰጠው? ለሞባይል ትሰጪዋለሽ። በጥፊ ጨዋጫ ጩጬው ልጅ ለማን ነው የሚናረቱት? እንደዚህ ልክ እንደ ኢትዮጵያ ሕዝብ ማለት ይዋጉልናል ፖለቲከኞቻችን። ለእኛ ይመስላል አይደል? እኛ አንፈልግም። ልጁ የምጠይቁት እኔ አልፈልግም። እኔ ሰውዬ ጤና ለሱ ምንድን ነው ብትለው ባልየው ለልጄ ብሎ ይላል። ሚስትየው ለልጄ ልጄን፣ ሁለቱ ይቧቀሳሉ። ልጁ የምጠይቀው ልጁ አይፈልግም። ይሄ ልጁ አይፈልግም። እናንተ እንድትቧቀሱ ልጁ አይፈልግም። የመጣው ልጅ የጦርነት ምክንያት እንዳይሆን የመጀመሪያው አምስት ገና fresh በዚህ በኩል ጥጥል አድርጋ ራቁቷን በባዶ እግሯ የምትሮጥ ምንድን ነው ሲባል በልጁ ምክንያት አምጪ ልጄን እያለ ሽጉጥ ይዞ ልጅ ሚስቱን የሚያባርር ሰው አለ። ልጄን ትስጠኝ ትስጠኝ፣ የቱ ልጅ? እሷም የኔ ነው የኔ ነው ይባባላሉ። እንደ ጋለሞታዎቹ ማለት ነው። ልጅ የኔ ነው የኔ ነው ይባላል። ልጅ የማን ነው? ለልጁ ከሆነ እግዚአብሔር የሰጠንን ነገር ማስተካከል የምንችልበት ጥበብና እውቀት መያዝ አለብን። አበላሽተን ጠዋት ተናግሬያለሁ። ቤት ውስጥ የፈረሰ ወንጌል ውጪ ለመሰራት በጣም ከባድ ነው። በተለይ እናትና አባት ያፈረሱት ክርስቲያን ቤት ውስጥ የሚሞት ሰው ቁጥር ብዙ ነው። በእናንተ ምክንያት አምኖ እግዚአብሔር የሰጣችሁ በእናንተ ምክንያት ልጆች አትግደሉ። መጀመሪያው 5 ዓመት ጭቅጭቅ። ልጅ ይቀጣል አይቀጣም? ለምንድን ነው የሚቀጣው? በተለይ አውሮፓ ቀመስ አሜሪካን ቀመስ የሆኑ ሰዎች ልጅ አይቀጡም። ልጅ መቅጣት አለ ሞቅ አድርጎ መናገር ራሱ ልክ አይደለም። እንደዚህም አይሰራም ትላለች እሷ። ያው ልሻ እንደ ራስሽ ልታሳድጊያቸው ይላል ሰውየው። በማስተዋል መጽሐፍ ቅዱስ በእግዚአብሔር ምክርና ተግሳጽ እድገት አይደለም እንደዚህ ወደ ጎን ማደግ። እንደ እግዚአብሔር ቃል ልጅ ላይ ንዴትን አታብርድ እንጂ ልጅ ይቀጣል። የማታውቅ ከሆነ ስማ። ይሄ ፍልስፍና አይደለም ማወራለህ፣ እውነት ነው። አካሄድን ታሳየዋለህ። ምን ያውቃሉ ልጆች? ወላጆች ናቸው እኮ የሚጽፉባቸው። ስለዚህ ይቀጣ ይቀጣ፣ ዲሲፕሊን ይደረጋል አይደረግም? አባት ሲቀጣ ልጅ እናት በዚህ በኩል ለምን ትቀጣለህ? እናት ስትቀጣ አባት በዚህ በኩል ለምን ትቀጣለህ? ይሄ የጦርነት አውድማ የሆነ የመጀመሪያው 5 ዓመት ገና ብዙ ወላጆች ባለትዳሮች ያፈላሉ። ከባድ ችግር ውስጥ የሚገቡበት ጦርነቱ የ50 ዓመት የሚመስል መናቆር፣ መረባበሽ፣ መደባበር፣ አንዱ አንዱ ላይ ዱላ ማንሳት። አይገርም? በጥፊ እኮ መታኝ። ተይ እንጂ እንዴ ሊተኩስ። አንዳንድ ሰው አለው ጦር መሳሪያ ሁሉ አለው። ለምን አዘምትም? ጦር መሳሪያ እኮ ለትዳር አይደለም ይጠቅም፣ ለማንኛውም ፌጦ መድኃኒት ነው። ትራስጌ እንደሱ አይነት መሳሪያ ኖሯቸው ሚስቶቻቸው የሚፈሯችሁ ሰዎች እናንተ አትፈሩ፣ እወቁ። እናንተ ሳትሆን የተፈራችሁት እዛ ጋር ያስቀመጣችሁት የተፈራው እንደ ሰውየው ማለት ነው። ሰምታችኋል አይደል? ሰውየው በጋብቻቸው interview ሲደረጉ በጣም famous ምሳሌ ነው። እኔና ባለቤቴ ተጣልተናና እንዴት ነው በቃ እንደው 50 ዓመት ብሬ በልዩ ምናምን እያከበሩ ወርቅዬ በልዩ እንዴት ምናምን ሲባሉ ሚስትየው መሰከሩ። ጠይቋት አሉ እሳቸው። ምንም ጠብ የለም። ሚስትየው ተጠየቁ። ምንድን ነው ሲባሉ መጀመሪያ የትዳራችን መጀመሪያ ላይ አባቴ በቅሎ ሰጥቶኝ ነበረ እና አባቴ በሰጠኝ በቅሎ ላይ ተቀምጠ የሰርግ ዕለት ይዞኝ እየሄደ በቅሎ ጎደፈረ አሉ። ከዛ አንተ በቅሎ ዋ አንድ ብያለሁ አሉ ሙሽራው። ከዛ አሁንም በቅሎ መንገድ ላይ ረበሽ፣ አንተ በቅሎ ነግሬሃለሁ ሁለት አሉት። ተመከረ፣ እምቢ አለ። ሶስተኛ ሲረብሽ አወጡና ሽጉጥ ግንባሩን ብለው ገደሉት። በይ ነይ አንቺ ከኔ ጋር አሉና ሴትዮዋ ደነገጥኩ አሉ። በቅሎዬን ገደለው አሉ፣ ስጦታዬን። ከዛ እዛ ፈረስ ላይ ቁጭ ብለን እዚህ ምንድን ነው ለእንስሳ አይራሩም እንዴ ምናምን ስል አንቺ ሴትዮ አንድ አሉኛል፣ አንድ አሉኛል። ከዛ ትንሽ ቆይቼ እንዴ እንዴት ሰው ለእንስሳ አይራራም ምናምን ስል አንቺ ሴትዮ ሁለት አሉኝ አሉ። እና ሶስት እንዳይሉ ብዬ በቃ ምንም ነገር ተናግሬ አላውቅም። አንዳንድ ሰው ሽጉጡ ተፈርቶ ዝም ስትለው እሱ ተፈርቶ መስሎት በስነ ስርዓት በግ እያረደ ጥብስ ይበላል ቤት ውስጥ። እስቲ ሽጉጡን ጣለው። በቃ ትክክለኛ ሚስትህን ታገኛታለህ። እውነተኛ ሚስትህን የምትነግርህን እውነተኛ ማንነቷን ታገኘው ነበር። ስለዚህ አይጠቅምም። መጀመሪያ 5 ዓመት ላይ መጎድፈር፣ ማበድ። በዚህ የመጀመሪያ 5 ዓመት ላይ በጣም የመጀመሪያው ከባድ ነው። በቃ ልሽ ተሳስቻለሁ ተሳስቻለሁ ይላል ብዙ ሰው። አታለለችኝ ይባባላል። እንደዚህ እኮ አልነበረችም አንተ ሰው እንደዚህ እንደዚህ ይቀየራል ይላል። ድብልቅልቅልቅ ብላበታለች። በኢየሱስ ብዙ ጊዜ የሴቶች ፈተና በኢየሱስ እንደዚህ እኮ አልነበረች። ከዛ ምን ያርግ? መውጫው ቤት በኩል ነው። በሆነ መንገድ መውጫ ቢሆን ምን ጥቅ አድርጎ የሚያወጣው ኃይል ይፈልግ። የመጀመሪያ 5 ዓመት አምስት ላይ ያላችሁ ከዚህ ውጭ አይደለም ፈተናችሁ። ቤተሰብ፣ ጓደኛ፣ ውፍረት፣ ባህሪ፣ ልጅ የመጣ ልጅ አስተዳደግ እንዴት እንደሚያድግ አለማወቅ፣ ግራ ተጋብቶ እኔ አራስ ልጅ አቅፈው የመጡ ሰዎች አሉ፣ ተጣልተው ማለት ነው። ምንድን ነው? አይ በቀን ሁለቴ ጠዋትና ማታ ይታጠብ አልኩ እና በቀን ሁለቴ ለምንድን የሚታጠበው? ቆዳው እንትን ነው የሆነ ነገር በእንግሊዘኛ ጠራልኝ፣ ስሙን ረሳሁት። ይጠፋበታል ከልጁ ተመጦ ምናምን እና ጦርነት። ከዛ እስቲ ፓስተር ቸሪ ጋር እንሂድ ዳኘም ብለው በቃ እንዲህ ታግለው ይመጡ በጦርነት ደንበኛ ጦርነት ደሙ ፈልቶ ማለት እኔ ምላትን አትሰማም። ይሄ የጠብ ምክንያት ይሆናል። ትኩስ ቤት እኮ ትኩስ ቤት ገና እኮ እሑድ እሑድ ሰው እየመጣ ነው ቤታቸው። ብርቱካንና ሙዝ እየያዘ ስጦታ፣ ብርጭቆ፣ ማንቆርቆሪያ እየያዘ እየመጣ እኮ ነው ገና። ስለዚህ ጥንቃቄ ያስፈልጋል። የመጀመሪያው 5 ዓመት አንዳንድ ሰው ልጅ መውለድ እየቻለ ያለ መውለድ አዝማሚያ ፍላጎት፣ እንዲህ አንቺ ልጅ አላመንሽበትም እንዴ ትዳሩን ይላል። ወይ ደግሞ ሳይናገሩ በኛው ቤት እየገቡ የሆነ ነገር ሲቅሙ እጅ ከፍንጅ እያዛሉ። ምንድነው? እስቲ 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 ሳይ birth control በቃ ሌላ ሰውማ ወደሻል፣ እኔን መሸጋገሪያ ልታረጊኝ ነው። መሸጋገሪያ በእኔ ተንጠላጥለሽ ልታልፊ እኮ ለዚህ ነው የማትወልጂው።
ልጅ የመውለድ አለመፈለግ፣ አንዱ በጣም ፍላጎት ማሳየት፣ አንደኛው ደግሞ አለመፈለግ ችግር ጦርነት ይፈጥራል። የመጀመሪያ 5 ዓመት ችግር ፈተና። እግዚአብሔር ማስተዋል ይስጠን። ስለዚህ እስከ 5 ዓመት ያላችሁ ሰዎች ምን እናርግ ፓስተር ቸሬ፣ እውነት ነው እየተናቆርን ነው፣ እውነት ነው ችግር ውስጥ ነው ያለነው፣ ማሳደግ አልቻልንም፣ መግባባት አልቻልንም፣ መዋሃድ አልቻልንም፣ የተደበቁ ዱቤዎች ወጥተዋል፣ ዕዳ መጥቶብናል፣ ቤታችንን፣ ሰላማችንን፣ አልጋችን ተበላሽቷል፣ ምን እናርግ ካላችሁ ንስሐ ግቡ። በእግዚአብሔር ፊት አጥፍተናል በሉ፣ admit አድርጉ። ከዛስ ምን እናርግ? ከዛ የማይለወጠውን መርህ አንሱት። ብዙ ጊዜ እዚህ ጋር የማነሳውን እናትና አባቱን ይተዋል፣ እናትና አባቷን ትተዋለች። መተው አለባችሁ፣ መተው አለባችሁ። ጓደኛ ተዉ፣ መተው አለባችሁ። መጣላት አላልኩ። ለቤታችሁ ቅድሚያ ስጡ። ተጣበቁ፣ ተጣበቁ። ልዩነቱን አንተና አንቺ ነሽ መባባል መካሰስ አይጠቅማችሁ። ተጣበቁ፣ አንድ ሁኑ። አንድ ሁኑ ማለት አንድ አይነት ሁኑ አላልኩም። አንድ ነው የምትሆኑት። እንደ አንድ አስቡ። ቤታችሁን ማዳን ከፈለጋችሁ ግልጽ ሁኑ፣ ራቁት ሁኑ። ከጋብቻ በፊት ተደባብቃችሁ ያመጣችሁ ጦስ ይኸው መከራ ውስጥ ከቷችኋል። ከዚህ በኋላ ግልጽ ሁኑ። ድብብቆሽ አቁሙ። በድብቅ የምትሄዷቸውን መንገዶች አቁሙ። እንዳትነግሯት፣ እንዳትነግሪ እያላችሁ የምታደርጓቸውን ደባዎች ቤታችሁ ላይ አቁሙ። በሽታው መገላገል ከፈለጋችሁ ሌላ የለም፣ የለም። የሚረጭ ነገር የለም፣ የለም። የሚቀበር ለዚህ ኪስ ውስጥ የሚያዝ የለም፣ የለም። ያለው መርህ ነው። የዳናችሁት በጸጋ ነው። የምትኖሩት በመርህ ነው። ወገኖች የሞኞች አትሁኑ። የ principle አምላክ ነው የምታመልኩት። በኪነ ጥበቡ የሚሰራም ዝም ብሎ አይደለም። እግዚአብሔር የስርዓት አምላክ ነው። ይናገራል፣ ይናገራል። ሞር አለው፣ መስመር አለው፣ የሚሰጠው boundary አለው። እግዚአብሔር ይሄን አድርጉ ይሄን ይሆንላችኋል፣ እሺ ብትሉ ብትታዘዙ ነው የሚለው። ብትሰሙኝ ነው የሚለው። የምትሰሙ ከሆነ፣ የምትታዘዙ ከሆነ ይሄ ነውጥና ችግር solve መሆን ይችላል። እኔ ትናንትናችሁን መለወጥ አልችልም፣ ነጋችሁን ግን ማስተካከል እንችላለን። ይኸው ፈጣሪ የሆነ እግዚአብሔር በማይለወጠው ቤት ተለዋዋጭ ህይወት ይኖራል። ተለዋዋጭ ህይወት ቤታችሁ እንዳያበላሽባችሁ። ተለዋዋጭ physical፣ ተለዋዋጭ emotion፣ ተለዋዋጭ ካፒታል፣ ተለዋዋጭ ኢኮኖሚ፣ ተለዋዋጭ ፖለቲካ፣ ተለዋዋጭ ስልጣን፣ ተለዋዋጭ ውበት ቤታችሁ እንዳያጠፋባችሁ ይለወጣል። አስባችሁ ታውቃላችሁ? ቆንጆዎች ወጣቶች እንደምትለወጡ፣ ይሄ ኮካኮላ ወገብሽ ምናምን 8 ቁጥሩ የግዕዙ እንደሚሆን የሆነ ዘመን ላይ፣ የምሬን እኮ ነው የምልሽ። እዚህ አይንሽ ጋር መሸብሸብ እንደሚጀምር ላስታውስሽ። ምን ሆነ? ምንድን ሰው ምንድን ነው? ለምንድን ነው እንደዚህ የሚሆነው? በቃ ሰው እንደዚህ ማይለወጠው ተቋም ውስጥ ገብቶ ይለወጣል። ሲለወጥ የተለወጠውን ነገር ጠብቆ መኖር ነው የሚያዋጣው። ብዙዎች ይህን ለውጥ ማስተናገድ አቅቷቸው፣ የለውጡን መቋቋም አቅቷቸው ሚስት ነው ባል ነው የቀየሩት። እሱም foul ሰርተዋል። ጊዜውም ሄዷል። ከዛ መታችሁ ብትከተቡ ጥሩ ነው። አሁን የመጀመሪያ 5 ዓመት ክትባት ነው። የመጀመሪያው 5 ዓመት ላይ ያለው ክትባት ነው። ብዙ ሰው ይሄን ሳያቅ ገብቶ ነው የደነገጠው። ትለወጣለች ለካ። ታዲያስ ይለወጣል። በቃ አይገርምም? ባህሪ ይለወጣል። ኑሮው ራሱ ይቀይረዋል። ኢትዮጵያ ውስጥ ደግሞ ለመለወጥ በጣም ብዙ ነገር ነው። እንደውም እኛ ሀገር ፈጣን ነው ለውጡ፣ ፈጣን ነው ለውጡ። በአንድ ጀንበር ማዲያታም የሚያደርግ እኮ ፖለቲካ ነው ያለው። ቤትህን አፍርሶብህ በአንድ ጀንበር ድሃ ትሆናለህ። ፎቄ ምናምን ብለህ ሳትጨርስ ዞር ስትል የለ፣ ባለ ሶስት ክፍል መኝታ ቤት ይሰጣል። በቃ ቻው። እና እሱ መስታወት ፊትሽን እንደዛው እንዲቀጥል ያደርገዋል። ኢትዮጵያ ውስጥ ያሉት ለቅሶዎች አይለውጡም። የሞተ ትንሽ ልጅ የ24 ዓመት ልጅ ሄዳችሁ ምን ሆኖ ነው ስትሉ የሆኑ ሰዎች አርደውት ትባላል። ገለውት፣ ጥለውት። ይሄ አይለውጥም። ይሄ አይለውጥም። አረማመድ አያበላሽም። ምን በላው ሰው? በሁለት እግር የሚሄድ አውሬ፣ ሰው የሚባል አውሬ፣ ጅብ፣ ጅብ፣ በሁለት እግሩ የሚሄድ ጅብ። ይሄ አይለውጥም።
የስጋትን ኑሮ አይለውጥም። ኑሮ አይለውጥም። የኑሮ ውድነት አይለውጥም። ስለዚህ ለውጡን መቋቋም እንድንችል የሚለወጠው ነገር ሲመጣ ማዕበሉን እኛ ማስነሳት አንችልም። ማዕበሉ ላይ ግን መቅዘፍ የምንችልበትን ጥበብና እውቀት፣ ትምህርት ማግኘት በጣም ጥሩ፣ በጣም ጥሩ። ስለዚህ ለውጥ አለ። በጣም ብዙ ሚስቶች ደንግጠው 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 ቤት ውስጥ ቁጭ አሉ። እኔም ደንግጫለሁ። እኔ እኮ ገብቶኝ አይደለም ያገባሁት፣ አግብቼ ነው እኮ የገባኝ። የመጀመሪያ 4 ዓመት ላይ ደንግጫለሁ። ይኸው 29 ሞላው፣ እግዚአብሔር ይመስገን። ደንግጫለሁ። እንዲህ ነው እንዲህ ነገሩ ብዬ ደንግጫለሁ። ለምን? እኔን ያስተማሩኝ የጋብቻ አስተማሪዎች እንደዚህ አልነገሩኝም። የማይለወጥ ለዋጭ እንደሆነ አልነገሩኝም። ሚስት እንደሚለውጥ አልነገሩኝም። ባህሪ እንደሚለውጥ አልነገሩኝም። የኔን ጥበቃ እንደሚቀያይሩት አልነገሩኝም። አልነገሩኝም። የሚመጣውን ነገር አልነገሩኝም። Information የለኝም። ገብቼ ደንግጫለሁ። ነገር ግን እግዚአብሔር አለ። አሜን። የማይለወጠውን ለዋጭ የሰጠን እግዚአብሔር ከኛ ጋር ነው። ክብር ለኢየሱስ ይሁን። በሶስት የተገመደ አይበጠስ። አንደኛው ማን ነው? እግዚአብሔር። የማይለወጠው ለዋጭ ውስጥ እግዚአብሔር አለ። ከእግዚአብሔር ጋር ከሆናችሁ ብቻ ነው የምታሸንፉት። አሁን የነገርኳችሁ መርሆች የእግዚአብሔር ናቸው። የመጀመሪያው 10 ዓመት እስከ 15 ዓመት፣ የመጀመሪያዎቹ 10 ዓመት እስቲ የሞላችሁ፣ ከ10 ዓመት በላይ፣ okay፣ አላገባችሁም እንዴ ወጣቶች? እስቲ 10 ዓመት የሞላችሁ በጋብቻ፣ ከ10 ዓመት በላይ፣ ከ10 ዓመት በላይ፣ በጣም ጥሩ። ይሄ መጀመሪያው 10 እስከ 15 ዓመት፣ ይሄ ከ5 ጀምሮ እስከ 10 15 ዓመት ድረስ ያሉ ነገሮች ናቸው። አሁን የምነግራችሁ እንትን አሉ። በቃ እንደ መጀመሪያው ፍፉ የፍቅር መቀዛቀዞች ይፈጠራሉ። ቀዝቀዝ፣ ስሜት ማጣት። እዛ ጋ ነው አንዳንድ ሰዎች ምንም ስሜት የለኝም ይላሉ። ተይ እንጂ። አሁን እዚህ እድሜ ላይ፣ እዚህኛው እድሜ ላይ፣ እዚህኛው የትዳር እድሜ ላይ ያሉ ሰዎች ምንም ስሜት ማጣት፣ ይልቅ እኔ ቢሮ እንትና ሲያዋራኝ ደስ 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 ነገር የለኝም። በቃ ስልችት ብሎኛል ማውራት ከሱ ጋር። እኔ አሁን የሆነ ብን ብዬ ብሄድ የሆነ ሀገር አለ move ባረግ፣ ሀሳብ መናናቅ፣ አንዱ አንዱን ሀሳብ እንትን ማድረግ፣ respect ማድረግ፣ የሀሳብ መናናቅ፣ መሰለቻቸት። ምክንያቱም 10 ዓመት ተዋውቀናል ብለን ነው የምናስብ። በዚህ 10 ዓመት ያልተቀየረ ደግሞ ምን ለንግግርም ቦታ ማጣት፣ ለሽምግልና ምናምን ይህ ድከሙ ብሏቸው እነዚህ። እኔ አሁን መንጥቆ የሚያወጣኝ ነው የምፈልገው። እዚህኛው እድሜ ላይ በጣም ጨካኝ ጨካኝ እኔ ነኝ እንዴ እንደዚህ ያሰብኩት እስክትሉ ድረስ ያ እንቅልፍ ያጣችሁለት ሰውዬ ተኝቶ ሲያንኮራፋ ምን ነው እግዚአብሔር ይሄን ሰውዬ ብገለው እንዴ እኔ ነኝ እንደዚህ ያሰብኩት እስክትል ድረስ ማለት ነው። ያቺን ያብደ ከሰዎች መካከል ተናጥቃ ያገባት ሴት እግዚአብሔር ሆይ ሞት የለም ለሷ የለም። ተኝታ ተኝታ ትጸልያለህ። እግዚአብሔር ኧረ እባክህ አንድ ነገር አድርግ፣ በእንትን አንድ ቀይራት ብሎ በቃ ይሄ መጀመሪያው ነው። ይሄ 10ኛው እስከ 15 ዓመት ድረስ ያለ ችግር ነው። የፍቅር ጨዋታ ላይ መቀዛቀዝ፣ እርካታ ማጣት፣ sexual intimacy ላይ እርካታ ማጣት፣ መሰለቻቸት፣ እንዳትነካኝ፣ እንዳትነኪኝ አልፈልግም፣ ምክንያት እየፈጠሩ ከልጆች ጋር መተኛት። ይሄ እኮ እኔ እኮ 28 ዓመት ቁጭ ብዬ እኮ ያገኘሁት ነው። በቃ ሲመሽ ያስጠላኛል ማለት ለምን ይመጣላ ባይመጣ field ሲሄድ ደስ ይለኛል። የሆነ ስራ የሆነ ቦታ ሲሄድ ለስራ ደስ ይለኛል። ማን ነው ባል ካልሰማ ስማ፣ በቃ ዛሬ ቁርጥህን አንተ ላብ በላብ ትሆናለህ ሀገር ለሀገር። እሷ ሰርግና ምላሽ ነው። ሄደ እኮ እልል በሉ እልል በሉ ትላለች። ሄደ እሱ በቃ እኔ ሄደን እመጣለሁ አይዞሽ እሺ ሲላት አንጀቷ ቅቤ እየጠጣ ነው። እግዚአብሔር ይመስገን ይሄን ሰውዬ የሆነ በቃ አንተ ዲሌ እየተባልክ ነው። መጀመሪያ ይሄ እድሜ ጥንቃቄ ይፈልጋል። የመጀመሪያዎቹ 10 15 ዓመት ያለው ችግር በተለይ የእድሜ ኩዮች የምናውቃቸው ጓደኞች ጋር ኃይለኛ የኑሮ ፉክክር፣ ኃይለኛ ፉክክር። እነንትና እንትን ገዙ እኛም እንገዛለን፣ እነንትና መሬት ገዙ እኛም እንገዛለን፣ እነንትና እንትን ገዙ እኛም እንገዛለን። ፉክክር፣ ውድድር፣ ኃይለኛ ውድድር። እነንትና እንትን ገዛላት እኮ ቦርሳ ጉቺ ለእንትና፣ ይሄ በቃ እነንትና ሁለቴ ሶስቴ ነው tour የሚሄዱት፣ እነንትና vacation፣ በቃ ኃይለኛ ጦርነት። ይሄ እድሜ ከባድ። ስለዚህ ተጠንቀቁ። የመጀመሪያዎቹ 15 ዓመት ፉክክር እስቲ check አድርጉ። ለምንድን ነው ፓናዶል የምትውጪው? ምንድን ነው ፓናዶል የሚያስውጥሽ? ለምን ዋጥሽ ለምን ወፍራም ቡና ፈለግሽ? የሆነ ነገር ከሰማሽ በኋላ ለምን ልብሽ አዘነ? ያዘነሽ የሰማሽው ወይ የሰማኸው መርዶ አይደለም፣ ደስታ ነው። ገዙ ነው፣ ሄዱ ነው፣ አሸነፉ ነው፣ የሆነ ነገር ሆነላቸው ነው። ለምን አመመን? እሱ የሰውማ ባል፣ የሰውማ ሚስት፣ የሰውማ ኑሮ ይኸው ከዕለት ወደ ቀን ይሻሻላል። የኛ ግን ፉክክር፣ ውድድር። ይሄን እድሜ በጣም መጠንቀቅ አለባችሁ። እዚህ እድሜ ላይ በጣም ብዙ መቃቃሮች ይፈጠራሉ። ኃይለኛ ኃይለኛ መቃቃሮች እንዳልኳችሁ ስሜት ማጣት አለ፣ sexually ፍላጎት ማጣት አለ፣ በጣም መደባበር አለ፣ ከባባድ ቃላት መውጣት አለ፣ መወራወር አለ። በቤተሰብ ዙሪያ የሚያጠነጥኑ ስድቦች ይመጣሉ። አደገኛ አደገኛ ፈንጆች እየተነቀሉ ይጣላሉ። ይሄ እድሜ ከባድ ነው። በዚህ እድሜ ላይ እንዳልኳችሁ ካልተጠነቀቃችሁ ሰዎች ይገቡበታል። ካልተጠነቀቃችሁ ወንድም ይገባል፣ ሴትም ይገባል። እቤት የጠፋውን ነገር የሚሰጥ፣ ያንን demand የሚያሟላ ሰው ይገባል። ስለዚህ ብዙ ሰዎች እንደምንም ታግለው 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 እዚህ እድሜ ላይ ሳያውቁት የራሱ ጉዳይ ብለው life ኣቸውን U-turn አድርገዋል። ከሌላ ሰው ጋር የፍቅር ጨዋታ ይጀምራሉ፣ ይፎካከራሉ። ስለዚህ ምንድን ነው የሚሻለው? ቸርዬ ህመሙ አለ የምትለው ነው። ተደባብረናል፣ ተሰለቻችተናል፣ ስናወራ አንግባባም፣ አንስማማም፣ ሳየው ያናድደኛል፣ ሳየው ያበሳጨኛል፣ ሳያት ታስጠላኛለች፣ እንደዚህ እኮ አይደለ እንደምታስባት እኮ ቀረብ ስትላት ብዙ ችግር አለባት ይባላል። ስለዚህ ምን እናድርግ? እዚህ ጋር በጣም ስሙኝ። ምንም ምርጫ የሌለው፣ አማራጭ የሌለው ምርጫ ይቅርታ ነው። ይቅርታ ነው። 2016 መግቢያ ላይ እዚህ ጋር ተናግሬያለሁ። ይቅርታ መጠየቅም ይቅርታ መቀበልም ነው። ቤታችሁ ማከም ከፈለጋችሁ መተው። እንዲህ ብለሽኛል እኮ ስትናደጅ ባለፈው ጊዜ የወጋ ቢረሳ ይላል፣ የተወጋ አይረሳም። በሰው ፊት እንዲህ ብላኛለች፣ እንዲህ ብሎኛል እሚ ማለት አይጠቅማችሁም። እዚህ ጋር የሚጠቅመው ይቅርታ ብቻ ነው። እስቲ በሉት፣ ጮክ በሉና ይቅርታ በሉ እስቲ። መፍትሄ አንድ ይቅርታ መስጠትም መቀበልም። ጴጥሮስ ኢየሱስን መጣና ወንድሜ ቢበድለኝ ስንት ጊዜ ነው ይቅር ምለው አለ። ተጎዳድተናል፣ ሰባቴ ነው አለው። አይደለም አለ። እኔ ጴጥሮስን ዝም ብዬ ስስለው ታውቃላችሁ፣ ጴጥሮስ በጣም ፈጣን ሐሳቢ ነው፣ ጎበዝ ነው፣ ጎበዝ ተሳሳችም ነው። ምንድን ነው ያለው? ሰባት ጊዜ ነው ሲለው አይደለም፣ ሰባት ጊዜ 70 አለው። ምን ማለት ነው? 490 ጊዜ በቀን ውስጥ ምን ማለት ፈልጎ ነው? አጥር የለውም ይቅርታ፣ ገደብ የለውም። የይቅርታ ግምጃ ቤት ግድግዳ የለውም። እየዛክ መስጠት ብቻ ነው መፍትሄ ከፈለጋችሁ። መደባበራችሁን፣ መሰለቻቸታችሁን፣ መቀናናታችሁን፣ መነጋገራችሁን፣ መቆሳሰላችሁን እንደ በቂ reason ወስዳችሁ አትፋቱበት። ይቅርታ ተጠያየቁበት፣ ይቅርታ ተሰጣጡበት፣ መንፈሳዊ ሁኑበት፣ እግዚአብሔርን አመስግኑበት፣ እግዚአብሔርን አክብሩበት፣ ከእግዚአብሔር ጋር ቁሙበት፣ ከእግዚአብሔር ጋር መኖራችሁንና መቆማችሁን አሳዩበት። አንደኛ። ሁለተኛ ተከባበሩ፣ አትዘረጣጠጡ። ማንም ማንም ዘርጥጦ ክብር ስለማያገኝ ባሎቻችሁን የምትዘረጥጡ ሰዎች ኢየሱስን ነው የምትዘረጥጡት። በቃ መንፈሳዊ ሕይወታችሁ ተመቷል። ባሎቻችሁን የምታዋርዱ ሰዎች፣ ባሎቻችሁን የምትንቁ ሰዎች፣ ባሎቻችሁን disrespect የምታደርጉ ሰዎች፣ ለባሎቻችሁ ክብር የሌላችሁ ሰዎች እመኑኝ፣ ስለ መንፈሳዊ ነገር እናንተ እንዳታወሩ። ለምን መሰላችሁ? ጠባችሁ ከእግዚአብሔር ጋር ስለሆነ። እንጂ እኔ እኮ ሰውዬ የማይታዘዝ ነው። እሱንም ሂዱና ጴጥሮስን ጠይቁት። አንደኛ ጴጥሮስ ምዕራፍ 3ን ሂዱና አንብቡ። ለእግዚአብሔር ቃል የማይታዘዝ ባሎች ላሏቸው ሰዎች የጻፈላቸው ንጹህ ኑሯችሁን እያዩ በንጹህ ኑሯችሁ እንዲገኙ ተገዙላቸው፣ አክብሯቸው ነው፣ አክብሯቸው ነው። ስለዚህ ምንድን ነው የሚደረገው? የሚደረገው ማክበር።
የምታከብሪው ለሱ ብለሽ አይደለም፣ ለራስሽ ብለሽ፣ ለራስሽ ብለሽ። ለምን? የምታገለግሉት ጌታ ክርስቶስ ነው ብሎናል መጽሐፍ። ቀላል ነገር እያወራው አይደለም፣ አውቀዋለሁ። ከባድ ነው፣ ግን መንፈሳዊ ነን ስላላችሁ ነው ማወራው። ይሄ የሚገባው ለመንፈሳዊ ሰዎች ብቻ ነው። ማወራው ነገር የሚሰራውም ለመንፈሳዊ ሰዎች ነው። እግዚአብሔርን ለሚፈልጉ ሰዎች ብቻ የሚሰራ ነገር፣ መድኃኒቱን ለማዋጥ ለሚፈልጉ ሰዎች ብቻ የሚሰራ ነው። ሐኪም ቤት ደርሰው ሐኪም ቤት ዶክተሩን አናግረው መዳን ለሚፈልጉ ሰዎች አይሰራም። ሐኪሙ የሚጽፍላቸውን መድኃኒት ቢመርም ለሚውጡ ሰዎች ነው የሚሰራው። ይሄው አውጡና አንብቡ። አንደኛ ጴጥሮስ ምዕራፍ 3 ምን ይላል? እንግዲህ እናንተ ሚስቶች ሆይ ባሎቻችሁ አንዳንዱ ለትምህርት የማይታዘዙ ቢኖሩ አዋርዷቸው፣ ናቋቸው አይልም አይልም። ምን በፍርሃት ያለውን ንጹሕ ኑሯችሁን እየተመለከቱ ያለ ትምህርት በሚስቶቻቸው ኑሮ እንዲገኙ ታዘዙላቸው። አትዘረጣጠጡ፣ አትዘርጥጭ። ክብር አይመጣልሽም። እሱ ባል መናቅ ክብር አያመጣም። ኢየሱስን መናቅ ነው ነው የሚለው። ለዚህ ነው ባሎች የክርስቶስ ምሳሌ የተደረጉት። ቸርዬ አይጠግቡም ወይ? ምን አገባሽ አንቺ ምን አገባሽ? Head office ማስመዝገብ ነው። መጽሐፍ የሚስት ራስ ባል፣ የባል ራስ ክርስቶስ፣ የክርስቶስ እግዚአብሔር ነው አይልም? ብልሽት ክፍል፣ ብልሽት ክፍል። ጌታ ሆይ ኧረ ሰውየው ጠገበ፣ ኧረ ሰውየው ችግር ውስጥ ነው ያለው። ለሰውየው አይደለም የምትነግሪው፣ አንተ ጥጋበኛ ሳይሆን የኔ ጌታ ምን ላርግልህ ምናምን እያልሽ ዞር ትይና ኧረ ይሄን ሰውዬ አንድ በለው፣ ጠገበ እኮ ሊፈነዳ ነው፣ አራቴ ላይ ወጣ ጌታ፣ ኧረ አንድ በለው። ጌታ ደግሞ አንድ ሲል በስመ አብ ማይደርስበታል። በአይን በማይታይ ባክቴሪያ ይህን ጎረምሳ ሰውዬሽን አንፈራፍሮ ምንድን ነው ሄዶ በላብራቶሪ የሚገኝ ነገር ሰጥቶ ቁጭ ያደርግልሻል። ቤት ስብስብ ጌታ እኮ ሲችልበት። ብልሽት ክፍል አስመዝግቢ። አንተም አትዘርጥጥ፣ አክብራት። አላከብርም ብልስ ፓስተር ቸሬ አንተም አልቆልሃል፣ ጨርሰሃል። መንፈሳዊ ነገር እንዳትደክም ሰማይ ቆልፋብሃለች። የሰማይ ቁልፍ ናቸው ሚስቶች። እኔ አይደለሁም የሰጠሁት፣ ይኸው የእግዚአብሔር ቃል ነው፣ መርህ ነው። 3:7ን አንብቡት። ደካማ ፍጥረት ስለሆኑ ከእነሱ ጋር በማስተዋል ኑሩ ኑሩ፣ ጸሎታችሁ እንዳይከለከል፣ ጸሎታችሁ አብረው የሕይወትን ጸጋ እንደሚወርሱ አድርጋችሁ አክብሯቸው። አብረዋችሁ የሕይወትን አክብሯቸው። አላከብርም ካልክስ ሰማይ ተከርቸም ገብቷል። አትድከም፣ church አትምጣ፣ ይቅርብህ፣ አትጸልይ፣ አይሰማህም እግዚአብሔር። አትጸልይ፣ የትም ሄደህ ጸልይ አትጸልይ፣ እግዚአብሔር አይሰማህም። አንተ already ቁልፍ master key ው ቤት ውስጥ ነው ያለው። አይገርምም? እንደዚህ መሆኑን ብናቅ እንዴት ነው ሚስት የምንመርጠው? ላላገባችሁ እኮ እንዴት አሪፍ እንደሆነ የምትመርጠው አያይዘ ከሰማይ ጋር የሚያያዝ key እንደሆነ አብረህ እወቂ። Key ናቸው። እንደዚህ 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 አድርገኸው በዚህኛውም እንደዚህ እንደዚህ አድርገህ አፈር ድሜ አግብተሃት ልቧን ሰብረህ መኪና እየነዳህ የሆነ ቦታ ሄደህ ከዛ ጨርሰህ እግዚአብሔር ሆ ምናምን ማኖ ምናምን ቢሉ ውሸታቸውን ወደ ታች እየቀበሩ። ለምን ካልከኝ ሰማይ ዝግ ነው። አንተን የሚያስተናግድ ቢሮ የለም። አይገርም። ጸሎታችሁ እንዳይከለከል ብሎ። ስለዚህ የመጀመሪያው 10 15 ዓመት ላይ ኃይለኛ መጎዳዳቶች አሉ። ቸርዬ የኔ እኮ ቁስል ይኸውልህ ቀስ ብለህ ይኸው ይላሉ። ሳየው ሚድን ነው። አንዳንድ ሰው ቁስሉን ሲያካብደው የኔ አይ አላሳ አይድን ይድናል። የኔ እናት ይድናል፣ ይድናል። ሐኪሙ ጋር አምጪው እንጂ ይድናል። ለጌታ የሚሳነው ነገር አለ እንዴ? ስለዚህ ይቅር ተባባሉ። ስለዚህ ተከባበሩ። ስለዚህ ከዚህ ቀን ጀምሮ እንደ አዲስ ጓደኛ ታረቁ። አታክሩ፣ አታክሩ፣ ላላ በሉ። ሂዱና እንደ ልጅነታችሁ እንደዚህ ታረቁ። እንደዚህ በዚች በማርያም ጣታችሁ። አንዳንድ ሰው ቅር ይለዋል። የማርያም ጣት፣ የማርያም ጣት፣ የማርያም ጣት። ታረቁ። ሂዱና እንደዚህ ሂዱና ባላችሁን እንታረቅ በሉት። ሽማግሌ ሳይገባ ሳይገባ፣ ሰዎች ሳይቀመጡ ሳይቀመጡ፣ ብሶት ሳይሰማ ሳይሰማ፣ ሀገር ሁሉ ሳይሰማ ሳይሰማ፣ ዘመድ አዝማድ ጉዳዩን ሳያቀው ሳያቀው፣ እኛ ምን እናርገው? እንቅበረው። ትናንትናን መቀየር ስለማንችል ነገን ግን ማስተካከል እንችላለን። ነገን አሪፍ ማድረግ እንችላለን። ይበቃል። እቺ ክትባት እስከ 15 ዓመት ላላችሁ እንጸልያለን። ቅዱስ እግዚአብሔር እናመሰግንሃለን። እስቲ ተነሱ፣ ቁሙ በእግዚአብሔር ፊት።
እግዚአብሔር ሆይ ተባረክ። እናመሰግንሃለን። ምስጋናና ክብር ላንተ ይሁን። እግዚአብሔር ሆይ፣ አንተ ጋር መፍትሄ የሌለው ችግር የለምና።